Cheers cheers። እንደዚህ ነው መሰለኝ የሚያዘዋ። እንደዚህ እንደዚህ ነው የሚያዘው። Wow ሲጣፍጥ። ሰላም ሰላም፣ እንዴት ናችሁ? ውድ የኤፊሾ ቤተሰቦች በያላችሁበት የዓለም ዳርቻ እንዴት ናችሁልኝ? ሰላም ናችሁ? ሰላማችሁ ይብዛልኝ። ሰላማችሁ ብዝት ብዝት ይበልኝ። እንዴት ናችሁ? አማን ናችሁ? እስኪ ብዙ ጊዜ ከሚጻፉልኝ comment ኦች ልነሳ ዛሬ። ብዙ ጊዜ የሚጻፉልኝ comment ኦች ምንድን ናቸው? አንተ እኮ ደርባባ፣ አንተ እኮ ቆንጆ፣ ውብ፣ ሸጋ፣ መለሎ፣ ረስቸው ነው እንጂ በጣም ብዙ አለ የሚሉኝ ሰዎች የሉ ለማለት ነው። እንዴት ናችሁ? አማን ናችሁ ወይ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ለምን እንደዛ አልኳችሁ መሰላችሁ? በ comment ለምንድን ነው ግን የኔ ፍቅር ምናምን አትሉኝ? ለምንድን ነው ብዙ ሰዎች የኔ ፍቅር ስወድ ምናምን ይባላሉ። ሞቀኝ፣ እንደዚህ ፍቅር ሳነሳ ሞቅ ነው የሚለኝና እስኪ በነገራችን ላይ ሙቀት አለ፣ አሁን ላይ በጣም ሙቀት አለ። መጠጥ እየጠጣችሁ ካልሆነ አይቻልም። ምንድን ነው ግን የኔ ተመልካቾች የኔ ቆንጆ I love you አትሉኝ መሆናችሁ ነው። አትሉኝም። ለምንድን ነው? አትፍሩ እንዴ! ምንድን ነው ውስጣችሁ ያለውን አውጡት፣ አውጡት፣ ውስጣችሁ ያለውን አውጡት። እኔ እያልኳችሁ አይደል እንዴ የኔ ቆንጆ ምናምን እያልኩ አይደል እንዴ የምጽፈው? ለዛ ነው። ለምንድን ነው እናንተ እንደዛ ማትሉት ለማለት ነው። ዛሬ ይዤላችሁ የመጣሁት ማለት ነው። ምን አይነት ቀልደኛ ነኝ! ወደ ቀልድ እገባለሁ እንዴ ዘልዬ። ዛሬ ይዤላችሁ የመጣሁት እስኪ ትምህርት ቤት እያላችሁ በተለይ ከ9 እስከ 12፣ ከ8 ልጀምርላችሁ፣ ከስምንተኛ ክፍል እስከ 12ኛ ክፍል እየተማራችሁ የገጠማችሁ ገጠመኝ ካላችሁ፣ በትምህርት ቤት ላይ ብዙ ገጠመኞች አሉና እነዛ ውስጥ እስኪ ጻፍ ጻፍ አድርጉልኝ እስኪ። በእውነት በእውነት ብዙ ገጠመኞችን አሳልፋችኋል። ከመምህሮቻችሁ ጋር የገጠማችሁ ገጠመኝ ይኖራል። ከትምህርት ቤት ጓደኞቻችሁ ጋር የገጠማችሁ፣ በተለይ ሴቶች የመንገድ ላይ የሚጠብቃችሁ አፍቃሪያችሁ ይኖራል። ሁሌ እየጠበቀ የሚያሳቅቃችሁ፣ መንገድ ቀይራችሁ ስትሄዱ ደግሞ በዛኛው መንገድ ደግሞ አጥንቶ አጥንቶ መጥቶ ጠብቋችሁ የሚኖር፣ class ውስጥ ቁጭ ብላችሁ ደብዳቤ የሚሰጣችሁ፣ የፍቅር ደብዳቤ በቃ ከላይ እስከታች ግጥም ብሎ የተጻፈ የፍቅር ደብዳቤ የሚሰጣችሁ፣ ከታች የሚያምር flower ተጽፎ ግጥም፣ የፍቅር ግጥም ሁሉ ያለው የሚሰጣችሁ ትኖራላችሁ። በቃ ከሴቶች እንደዚህ ነገር እንዳለ አውቃለሁ። እና እስኪ ገጠመኛችሁን እንድታካፍሉኝ በአክብሮት ጠይቃችኋለሁ። ወንዶችም ሴቶችም በትምህርት ቤት ከስምንተኛ ክፍል እስከ 12ኛ ክፍል የገጠማችሁን ገጠመኞች እስኪ በዚህ ቪዲዮ ስር ላይ ጻፍ አድርጉልን እና ዘና ፈታ እንበል። ምክንያቱም የገጠማችሁ ገጠመኝ ስላለ ስለማቅ ነው። እኔ የገጠመኝ ገጠመኝ አለ። ምን መሰላችሁ የገጠመኝ? የሆነ ጊዜ ለማውራት ያሳፍራል። ለምን አንተ ትምህርት ቤት እየተማርክ እየተማርክ ለምን ጎበዝ ሆነህ አትማርም ልትሉኝ ትችላላችሁ። እኔ እስከ 6 እስከ 7 አካባቢ ደህና ተማሪ ነበርኩኝ። ከዛ በኋላ የግል ስራ እየሰራው ስለሆነ የምማረው፣ ያው ካልሰራሁ መማር አልችልም። የሚከፍልልኝ እስክሪብቶ እንኳን የሚገዛልኝ ሰው አልነበረም እና በወቅቱ የግድ መስራት አለብኝ እና ፀጉር ቤት ነው የምሰራ የነበርኩት፣ የወንዶች ፀጉር ቤት ማለት ነው። ከዛ እየሰራው በአጋጣሚ ያው ትምህርት ቤት ላይ ፈተና መጣ። ፈተናው 11ኛ ክፍል ነው። በነገራችን ላይ 11ኛ ክፍል ገና re-exam የምትቀርቡት አለ፣ ያው ታውቁታላችሁ። Re-exam ቀርባችሁ ከወደቃችሁ እንደገና ነው 11ኛ የምትማሩትና ያችን ለማለፍ በተለይ እንግሊዘኛ፣ maths በጣም የማልወዳቸው ትምህርቶች ናቸው። የ social ተማሪ ነበርኩኝ እና ፈተና final ሲቀርብ እንደ ነገ ጠዋት ሰኞ ነው ልበላችሁ፣ ሰኞ ፈተና ልንገባ ሆነን ምን ላድርግ አልኩኝ። በቃ maths ና እንግሊዘኛ ነበረ test ኡ። ምን ላድርግ፣ ምን ላድርግ፣ ምን ባድርግ ይሻለኛል፣ ምን ባድርግ ላልፈው እችላለሁ ብዬ ውጤቴን ደግሞ ከ60ው የምትወስዱት ከ60ው ነው። ከ40ው ምናምን ያላችሁን ታውቃላችሁ፣ ያላችሁን ውጤት ስለምታውቁ እኔ ያንን ለመውሰድ ምን ማድረግ አለብኝ አልኩና በ text ለምን አልሰራም አልኩኝ። በ text ለመስራት አስቤ ውጭ ላይ 12ኛ ክፍሎች ፈተና ስለማይፈተኑ 12ኛ ክፍሎች አሉ እና አንድ ጓደኛዬ ለምን እንደዚህ በእናትህ በ text ቀደም ብሎ ከወጣው sheet ተቀብለህ ለምን አታግዘኝም ስለው እንዴ በደስታ ነው ማግዝህ ምናምን አለኝ። Setup ኡን በስርዓት አስተካክዬ መጨረሻ ላይ እሁድ እሁድ ገባሁ። ወንበር ማይ ምናምን እንደዚህ የት ላይ የምቀመጠው ምናምን ብዬ ገባሁና የሆነ ጫካ ነገር አለ። በጫካው የሚያጠና ተማሪ አለና ገብቼ በትምህርት ቤቱ ጀርባ ስልክ የሆነ ጠቅ ጠቅ ስልክ ናት ገዝቼ ለፈተና ብዬ ነው የገዛኋት። ጠቅ ጠቅ ስልክ ናት። ወስጄ በድንጋይ ጫን አድርጌ በጣም እንዳትጎዳ በድንጋዩ እንዳትጎዳ አድርጌ ጫን አረኳትና በቃ ሄድኩ ቤቴን ማለት ነው። ለካ የሆነ ተማሪ ከታች ሆኖ አይቶኛል። እኔ እንጃ እንዴት እንዳየኝና ልክ ጫና አድርጌ ዝውር ብዬ ከግቢው ስወጣ ያችን ስልክ ብድግ አድርጎ ይዞ ሄዷል። ከዚህ ሁሉ ጭንቀት ባጠና፣ ቸክል አድርጌ ባጠና፣ በደንብ ብችል ለአሁንም ይጠቅመኝ ነበር አይደል? እና ልክ ያችን ስልክ ወስዷታል። ጠዋት ገባሁ። ጠዋት ገባሁ። ቀስ ብዬ ሄጄ ደግሞ የሆነ ስራ ስላለኝ ትንሽ ፈተናው ሊጀመር የተወሰነ ደቂቃዎች በቃ ተማሪው እየገባ ማለት ነው የደረስኩት። ሩጬ ሄድኩና ያችን ድንጋይ ፍንቅል ሳረጋት የለም ስልኩ። ምን ታረጉታላችሁ? ስልኩ ተሰርቋል ማለት ነው። ስለዚህ ፈተናውን እንደምንም በቃ ጨክኜ ያዝኩት። ደግሞ በ chick እንጣላ ነበረ። በ chick በጣም እንጣላ ነበር። Chick በጣም በተለይ ዘጠነኛ ክፍል ከተለያየ ሀገር ስለሆነ ሰብሰብ ብሎ የሚመጣው፣ ያው ወረዳ ላይ ስለሆነ እኛ ያለ ነው። በተለያዩ ቦታ ስምንተኛ ክፍል ተፈትነው ወደ ዘጠኝ አልፈው ሲመጡ chick ኦችን በጣም በቃ የለም ገና እንደገቡ ሲመዘገቡ ምናምን ፍለጋ ምናምን እንመርጣለን። ከዛ እኔ የመረጥኳትን ሌላው መርጧት ይኖራል። እዛ ጠብ ምናምን ዝም ብለሽ መሯሯጥ፣ ዝም ብለሽ ጠብ፣ ዝም ብለሽ ነው ያልኩት፣ ዝም ብለህ ጠብ ጠብ ምናምን ደስ የሚል በትምህርት ቤቴ በጣም ደስ የሚል life ነው ያሳለፍኩት። እናንተ ደግሞ የገጠማችሁ ብዙ ገጠመኝ አለ። በተለይ ሴቶቹ ደብዳቤ ስንት ጊዜ ተሰጥቷችኋል? ወንዶቹ ስንት ጊዜ ለሴቶች ደብዳቤ ሰጥታችኋል? የፍቅር ጥያቄ ጠይቃችሁስ ተሳክቶላችኋል ወይ? ትምህርት ቤት ላይ የጠየቃችኋት ሴት እሺ ብላ ለጋብቻ በቅታችኋል ወይ? አሁንም አብራችኋላችሁ ወይ? የተለያዩ ነገሮችን የገጠማችሁን ነገሮች በዚህ ቪዲዮ ስር ጻፉልኝ እላችኋለሁ። አመሰግናለሁ። ይሄ በጣም ትልቅ ትዝታ ነው። ትዝታችሁን አስቀምጡት። ይህን ቪዲዮ ሳያልቅ እንዳትወጡ አደራ። እዛው ቁጭ ብላችሁ አይታችሁ comment ጽፋችሁ ነው የምትወጡት ማለት ነው። የምወዳችሁ የማከብራችሁ፣ መልካም ጊዜ ይሆንላችሁ። Bye bye።